ኢትዮጵያና ማሌዥያ ትብብራቸው ለረዥም ዓመታት የዘለቀ ነው አሉ ጠቅላይ ሚኒስትር ዶክተር አብይ አህመድ። ጠቅላይ ሚኒስትር ዶክተር አብይ ከማሌዥያ ጠቅላይ ሚኒስትር ዳቶ ሴሪ አንዋር ጋር በብሔራዊ ቤተ መንግስት የሀገራቱን አጋርነት ማጠናከር በሚቻልባቸው ጉዳዮች ዙሪያ ተወያይተዋል። የማሌዥያው ጠቅላይ ሚኒስትር ጉብኝት በሁለቱ ሀገራት መካከል በጋራ መርሆች ላይ የተመሰረተና እያደገ የመጣው ጥልቅ አጋርነትን የሚያንጸባርቅ መሆኑን ጠቅላይ ሚኒስትር ዶክተር አብይ በዚህ ወቅት ተናግረዋል። ሀገራቱ ትብብራቸው ለረዥም ዓመታት የዘለቀ እንደሆነ በማንሳት ግንኙነቱ በበርካታ ዘርፎች ትብብርን ለማሳደግ አዳዲስ በሮችን የከፈተ ነው ብለዋል። መሪዎቹ በተለያዩ ዘርፎች ላይ የተወያዩ ሲሆን በዚህም የወደፊት ትብብርን ብሩህና ጠንካራ እንደሚሆንም አረጋግጠዋል። ውድ የሆነውን የሰው ሕይወት በትራፊክ አደጋ እያጣን ነው አለ የትራንስፖርትና ሎጂስቲክስ ሚኒስቴር። በሚኒስቴሩ የመንገድ ደህንነት አቅም ግንባታ መሪ ስራ አስፈጻሚ አቶ ዮሐንስ ለማ እንደተናገሩት የመንገድ ትራፊክ አደጋ በቁጥር ደረጃ የቀነሰ ቢሆንም አሁንም የማይተካው የሰው ሕይወት እየጠፋ በመሆኑ አደጋው ቀነሰ የሚለው ገላጭ ቃል አይደለም። የሕዝብና ተሽከርካሪው ቁጥር ልዩነቱ የሰፋ ቢሆንም በአፍሪካ እየደረሰ ያለው የመኪና አደጋ የዓለምን 90% የሚሸፍን ሲሆን በጥቂት ተሽከርካሪ ብዙ አደጋ የሚደርስበት አህጉር ሆኖ መመዝገቡን ገልጸዋል። የኢትዮጵያ ንግድ ባንክ የሚፈጸሙ የሳይበር ጥቃቶችና ዲጂታል ማጭበርበርን ለመከላከል በትኩረት እየሰራሁ ነው አለ። ባንኩ የሳይበር ደህንነት ወርን ለሁለተኛ ጊዜ ተአማኒ የባንክ አገልግሎት በ zero trust ደህንነት በሚል መሪ ሀሳብ እያከበረ ነው። የባንኩ ምክትል ፕሬዚደንት ኤፍሬም መኩሪያ በዚህ ወቅት እንዳሉት የኢትዮጵያ ንግድ ባንክ አስተማማኝና ዘመኑን የዋጀ ቀልጣፋ አገልግሎት እየሰጠ ነው። በተለይም ዲጂታል ኢትዮጵያን እውን ለማድረግ የሚደረገውን ጥረት ለማጠናከር የበኩሉን ድርሻ እየተወጣው ነው ብለዋል።